ድጋሚ እኔም እንደምን አረፈዳችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ቃል የምንሰማበት ሰዓት ነው። እግዚአብሔር ደግሞ ቃሉን እንዲያስተምረን እንጸልያለን። ቃሉን ይናገረን፣ በቃል ውስጥ አንተ አስተምረን ብለን ማለት ነው። ልዑል እግዚአብሔር አምላካችን ሆይ፣ እንደገና ደግመን ደጋግመን እናመሰግናለን። አሁን ቃልን የምንሰማበት ሰዓት ነው። በዚህ ሰዓት ደግሞ እግዚአብሔር መንፈስ ቅዱስ በቃል ውስጥ አልፈህ ለወገኖች፣ ለእኔም ለሁላችንም የምንሰማበትን የምናስተውልበትን ጸጋ እንድትሰጠን፣ ሰምተን ደግሞ ቃልህን ጌታ ሆይ በልባችን ይዘን እንድንሄድ እንድትረዳን እንለምናለን። ጊዜውን ሁሉ አንተ ባርክ፣ አንተ ክበርበት፣ አንተ ተናገር፣ በኢየሱስ ስም አሜን። ጌታ የተመሰገነ ይሁን። ደህና ናችሁ? ለመስማት ተዘጋጅተናል። እንግዲህ እግዚአብሔር በወደደው መንገድ የወደደውን ነገር እንዲናገር እኛ ራሳችንን በእግዚአብሔር ፊት ዝቅ አድርገን ቃሉን እንሰማለን ማለት ነው። ሼክስፒር የሚባል ሰው ምን ብሎ ተናገረ? ዓለም የቲያትር መድረክ ነች፣ ሕዝቦቿም ተዋናያን ናቸው ብሎ ተናገረ። እውነት ነው። ዓለም የቲያትር መድረክ ነች፣ ብዙዎች የሚተውኑባት ማለት ነው። የተለያየ ገጸ ባህሪያትን ተላብሰው የራሳቸው ያልሆነውን ማለት ነው፣ የሌላን ሰው ገጸ ባህሪ ተላብሰው ይተውናሉ። በዛ ውስጥ ሰውን ያዝናናሉ፣ ሰውን ያጫውታሉ፣ ትምህርትንም ይሰጣሉ። ስለዚህ እውነት ነው፣ ዓለም የቲያትር መድረክ ነች። የእግዚአብሔር ዓለም ግን የቲያትር መድረክ አይደለም። ማለት ህዝቦቹ፣ የእግዚአብሔር ህዝብ ተዋናያኖች አይደለም ማለት እንዴ? ልንተውን አይደለም እዚህ የምንቆመው። በሄድንበት ባለንበት ሁሉ ቲያትረኞች አይደለንም ማለት ነው። የኛ ያልሆነውን ለብሰን የምንጫወትበት ዓለም አይደለም የእግዚአብሔር ዓለም አይደል እንደ ወገኖች ሆይ? አንድ ልንመስለው የተገባ ሁላችንንም አንድ የሚያደርግ ቆላስይስ ላይ እንደሚናገር ነው። እንግዲህ እንደ እግዚአብሔር ምርጦች ይላል። እነዚህ ወደ እግዚአብሔር ዓለም ወደ እግዚአብሔር መንግስት የተመረጡ የተጠሩ ቅዱሳን ሊካፈሏቸው ወይም ሊለብሷቸው ከተሰጡት አልባሳት ውስጥ አንደኛው ትህትና ነው። እዛ ቆላስይስ ላይ እንደምንመለከተው ይሄ ደግሞ ክርስቶስ ራሱን የገለጠበት ልዩ ባህሪ ነው። ስለዚህ በዚህ በእግዚአብሔር ዓለም ውስጥ ሁላችንም ምን እንድንሆን ተጠርተናል ማለት ነው? ትሑታኖች ልበሱት ነው ብሎ የሚለን ማለት ነው። ስለዚህ ቲያትረኞች አይደለንም፣ ያልሆነውን የምንሆንበት ዓለም አይደለም የእግዚአብሔር መንግስት፣ የእግዚአብሔር ዓለም ግን ልንሆን የተገባውን ሕይወት የምንለማመድበት ያንን ለመሆን የምንሰራበት ዓለም ነው። ስለዚህም እግዚአብሔር እናመሰግናለን። እስቲ ያዕቆብ መልእክት ላይ አውጥተን ምዕራፍ 4 ያዕቆብ ምዕራፍ 4 6 እስከ 8 ያለውን አብረን እናነባለን። የሐዋርያው ያዕቆብ መልእክት ምዕራፍ 4 ቁጥር 6 እስከ 8። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። እግዚአብሔርን ስለ ቃሉ እናመሰግናለን። የያዕቆብ መልእክትን ስንመለከት ሐዋርያው ያዕቆብ በዕለት ኑሮ ውስጥ ስላሉ ነገሮች ብዙ ምክሮችን፣ ብዙ ሀሳቦችን ይሰነዝራል። ለምሳሌ እምነትን በተግባር ስለመተርጎም ይናገራል። በዚሁ በጥቅሉ መጽሐፍ ውስጥ ማለት ነው። ጥበብን በተግባር ስለምናውልበት ዘዴ፣ ስለ ድህነት፣ ስለ ባለጠግነት፣ ስለ ፈተና፣ ስለ መልካም ጠባይ፣ ስለ ቅንዓት፣ ስለ እምነትና በጎ ምግባር፣ ስለ አንደበት ጠቃሚነትና ጎጂነት፣ እነዚህን ሁሉ ሀሳቦች ያነሳል። እርስ በርስ ስለ መጣላት፣ ስለ ትህትና እና ስለ ትዕቢት።
በሌላው ስለ መፍረድ፣ ስለ ትዕግስት፣ ስለ ጸሎት በጣም ብዙ ሀሳቦች በያዕቆብ መልእክት ላይ ሐዋርያው ይዘረዝራል። እነዚህ ሁሉ በዕለት ባለው ምልልሶቻችን ውስጥ ጠቃሚ ሀሳቦች ናቸው። ዛሬ ግን ከእነዚህ ውስጥ አንደኛውን ሀሳብ ነው የምንመለከተው። መንፈሳዊ ሰውና ትህትናውን ነው የምንመለከተው። ቅድም እንዳልኩ ማለት ነው፣ በእግዚአብሔር ዓለም ውስጥ ሁላችንም ልንለብሰው እና ልንገለጥበት የሚገባ ባህሪ ይሄ የክርስቶስ ፍጹም መገለጫ የሆነው ባህሪ ትህትና ነው። ስለዚህ ሐዋርያው ጳውሎስ እንግዲህ ምንድን ነው የሚለው? እግዚአብሔር ለትሑታን ጸጋን ይሰጣል፣ ለትዕቢተኞች ግን እግዚአብሔር ትዕቢተኞችን ምን ያደርጋል ነው የሚለው? እግዚአብሔር ይቃወማል። ጀርባውን ነው የሚሰጣቸው ማለት ነው። እንደምናውቀው ትዕቢት እየተባለ ኃጢአት የኃጢአት ሁሉ ቁንጮ ነው። የኃጢአት ሁሉ መጀመሪያ ነው ትዕቢት። ምክንያቱም ዲያብሎስ እንደ እግዚአብሔር ለመሆን በተነሳበት ጊዜ በእግዚአብሔር ላይ የተበተ ነው፣ ትዕቢተኛ ነው። ሊሆን የማይገባውን ለመሆን የተመኘና በእግዚአብሔር ላይ የተነሳ ነው። ስለዚህ እግዚአብሔር አበክሮ የሚጸየፈውና የሚጠላው ነገር ቢኖር ምንድን ነው? ትዕቢተኛ ነው። ትዕቢተኛን እግዚአብሔር ይቃወማል ይላል። ለትሑታን ግን እግዚአብሔር ምን ያደርጋል? በአንጻሩ ጸጋን ይሰጣል። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ጸጋ እንሻገራለን። በዚህ በእግዚአብሔር ጸጋ ትሑታኖች ስንሆን ይሄ በራሱ ምንድነው? ሰይጣንን ምን የምናደርግበት ነው? Resist የምናደርግበት ነው፣ የምንቋቋምበት ነው። ዲያብሎስን ተቃወሙት ይላል። እግዚአብሔር ትዕቢተኛን ይቃወማል። እኛ ደግሞ ማንን እንቃወማለን? ሰይጣንን እንቃወማለን። ምን ሆነን ማለት ነው? በትህትና ትሑታኖች ሆነን ባንጮህም እንኳን የህይወት ምልልሳችን ሰይጣን ወደኛ እንዳይቀርብ የሚያደርገው ህይወት ነው ይዘን የምንገለጠው ማለት ነው። እንግዲህ ትዕቢት ሰውን በጣም ጠባብ ነው የሚያደርገው። ጠባብ። ትዕቢተኛው ሁሉን ነገር የሚመለከተው ከራሱ በመነሳት ማለት ነው። ነገሮችን ሁሉ የሚያየው ከራሱ በመነሳት ነው። ስለዚህ ከራሱ የሚነሳ ሰው፣ ሁሉን ነገር ከራሱ እይታ የሚያይ ሰው ምንድነው? ባለው ነገር ላይ እንግዲህ በእውቀቱ ሊሆን ይችላል፣ በትምህርቱ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በሀብቱ ሊሆን ይችላል፣ በዘሩ ሊሆን ይችላል። ሁሉን ከዛ አንጻር ሲመለከት ሌላው ምን ማድረግ ይጀምራል ማለት ነው? የበታች ማድረግ ይጀምራል። እግዚአብሔር ግን ትዕቢተኛን ይቃወማል ይላል። ትሑታን ግን፣ ትሁት የሆነ ሰው ግን ነገሩን ሁሉ ከእግዚአብሔር አንጻር ነው የሚያየው። ሁል ጊዜ ትሁት የሆነ ሰው ወንድሜ ከኔ ይሻላል የሚል፣ ራሱን ሁል ጊዜ ዝቅ የሚያደርግ፣ የእግዚአብሔር ሐሳብ በሱ ሕይወት ውስጥ ተፈጽሞ ሌሎችን እግዚአብሔር እንዲያነሳ ራሱን አሳልፎ ዝቅ አድርጎ የሚሰጥ ሰው ነው። እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ ይህንን ክፍል ያነሳበትን ስንመለከትና የዚህን የያዕቆብን መልእክት ስንመለከት በዚህ ጉባኤ መካከል በእርግጥ የተጻፈው ተበትነው ላሉ ለ12ቱ ወገኖች እንደሆነ ምዕራፍ 1 ላይ ይነግረናል። ግን በዚህ ጉባኤ ውስጥ ምን እናያለን? ሀብታሞች አሉ፣ ነጋዴዎች አሉ፣ የሚነግዱ ሰዎች፣ በንግዳቸው ባላቸው ነግደው በሚያመጡት ነገር ላይ የሚመኩ ሰዎች። ይህን ክፍል በደንብ ስታነቡት ማለት ነው። ነገ ይህንን እናደርጋለን፣ ነገ እንነግዳለን፣ እንደዚህና እንደዛ እናደርጋለን ትላላችሁ። ስለዚህ ባላቸው ነገር ስለሚመኩ በመካከላቸው ያሉትን ድሆችን ስፍራ አይሰጡም ነበር። ለነዚህ ላላቸው ሰዎች ነበር ስፍራ የሚሰጠው፣ ቦታ የሚሰጠው፣ ለድሃው ቦታ ስላልነበር። ስለዚህ በዛ ጉባኤ መካከል እንበል ትልቅ ትዕቢት ስለነበረ ነው። እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር ትሑታን ያድርገን። ምክንያቱም ከእግዚአብሔር ጋር መጋጨት ይቻላል? ከእግዚአብሔር ጋር መጣላት ይቻላል? አይቻልም። ሐና እንደተናገረች ነው። ከእግዚአብሔር ጋር የሚጣሉ ምን ይላሉ አለች? ይደቃሉ። ትዕቢተኛ ሰው ምንም እድል የለውም፣ መድቀቅ ነው። ከእግዚአብሔር ጋር መጣላት መድቀቅ ነው። ስለዚህ እግዚአብሔር ትሑታኖች እንድንሆን ይጋብዘናል ማለት ነው። እስቲ ወደ አንድ ክፍል ላይ ልውሰዳችሁ። በመጀመሪያ በትዕቢተኝነቱ በጣም መጽሐፍ ቅዱስ ስለተናገረለት ስለ አንድ ወገን፣ ስለ አንድ ሰው ሕይወት እንመልከት። መጽሐፈ አብድዩ ላይ ማለት ነው። መጽሐፈ አብድዩ ላይ ስለ ኤዶምያስ ነው የሚናገረው። እሺ፣ እግዚአብሔር በዚህ ነቢይ አማካኝነት እንደዚህ ይናገራል። ጌታ እግዚአብሔር ስለ ኤዶምያስ እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናል፣ መልእክተኛም ወደ አሕዛብ ተልኮ ተነሱ፣ በላይዋ ላይ በሰልፍ እንነሳ ብሏል። እነሆ በአሕዛብ ዘንድ ታናሽ አድርጌሃለሁ፣ አንተ እጅግ ተንቀሃል። በተሰነጠቀ ዓለት ውስጥ የምትኖር፣ ማደሪያህንም ከፍ ከፍ ያደረግህ፣ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ፣ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ፣ ቤትህም በከዋክብት መካከል ቢሆን ከዛ አወርድሃለሁ ይላል እግዚአብሔር። ስለዚህም እግዚአብሔር እስከሚነሳበት ጊዜ ድረስ የዚህ ሰው ዝርያው ሁሉ በትዕቢት በያዕቆብ ዝርያ ላይ ሁሉ በተለያየ ዘመን ላይ በሚያገኙት አጋጣሚ ላይ ሁሉ ይህንን ሕዝብ ይበቀሉ ስለነበር የገዛ ወንድሞቻቸውን፣ አሁን ግን ከእግዚአብሔር ዘንድ ወሬ ሰምተናል አሉ። ይሄ ወሬ እግዚአብሔር የተነሳበት ነው፣ ለነቢዩ የተናገረበት ነው። እዚህ ስፍራ ላይ እንደሚናገረው ምን አለው? በአሕዛብ ዘንድ ታናሽ አድርጌሃለሁ፣ የተናቅህ ነህ። እግዚአብሔር ሲንቅ ሰውን ከባድ ነገር ነው አይደል? እግዚአብሔር ምን ብሏል? የሚንቁኝን እንቃለሁ ብሏል። ለረጅም ዓመታት እግዚአብሔር ይሄንን ወገን ታግሷል። ግን አሁን ግን ወሬ መጣ፣ ከእግዚአብሔር ዘንድ ድምፅ መጣ። እግዚአብሔር ለበቀል የሚነሳበት ጊዜ ማንን? ትዕቢተኛው። እነዚህ ሰዎች እንግዲህ ዋና መመኪያቸው መታመኛቸው ምንድን ነው ብለን ስንል የሚኖሩበት ስፍራ፣ ያሉበት ስፍራ፣ የከተሙበት ስፍራ በተራራ ላይ ስለሆነ ማለት ነው። ገዢ መሬት ይዘዋል። በወታደር ቋንቋ ገዢ መሬት ማለት ከፍ ያለ ስፍራ ነው። ወታደር ገዢ መሬት ከያዘ ጠላቱን ቁልቁል ለመምታት ይቀለዋል ማለት ነው። ማንም ወደ እሱ ሊመጣ አይችልም። ከላይ ሆኖ ማጥቃት ቀላል ስለሆነ፣ ስለዚህ እነዚህ ሰዎች በአለት ላይ ነው የከተሙት፣ የሚኖሩበት ከፍ ባለ ስፍራ ላይ ነው። ያ ለነሱ ትልቅ መመኪያ ሆኖላቸዋል ማለት ነው። የትዕቢት ልጅ፣ ትዕቢት የሚወልደው ትምክህት ነው፣ መመካት ነው። ስለዚህ በጣም ይመኩ ነበረ። ማንም ወደኛ አይመጣም፣ በምድርም በአየርም ልትደበድቡት አትችሉም። ምክንያቱም በአለት ውስጥ በሸለቆ ውስጥ ራሳቸውን መደበቅ ስለሚችሉ። ስለዚህ እግዚአብሔር ዘንድ የመጣው ምንድን ነው? በተሰነጠቀ አለት ውስጥ የምትኖር ማደሪያንም ከፍ ከፍ ያደረግህ፣ ከፍ ከፍ በልቡ ከፍ ከፍ ብሎ የታበየ። ስለዚህ ምንድን ነው ያለው? የልብህ ኩራት አስታብዮሃል ማለት ነው። የልብህ ትዕቢት አታሎሃል። ስለዚህ እንደፈለክ እንደ ንስር ብትወጣ፣ ከዋክብት ድረስ ጨረቃ ድረስ ወጥተህ መኖሪያህን ብታደርግ ከዛ ምን እልሃለሁ አለ፣ አወርድሃለሁ አለ። አያችሁ፣ እግዚአብሔር ትዕቢተኛን ይቃወማል። ትዕቢት በሰው ሕይወት ውስጥ ሲጀምር በእኛ በእያንዳንዳችን ሕይወት ውስጥ የምንታበይባቸው ወይም የምንመካባቸው በጣም ጥቂት ጥቂት ነገሮች አይጠፉም በሁላችንም ውስጥ አይደለም። መመኪያ ብዙ ነው። ሰው በውበቱ ይመካል። ስለዚህ ሌላውን የሚያሳንስበት ማለት ነው። ሌላው ባለጠጋው ገንዘብ ያለው ደግሞ በልቡ ከፍ ከፍ እንዲል ባለው በገንዘቡ ሁሉን ማድረግ እንደሚችል ሲያስብ ያ ነገር ዋስትና ነው። ለእነዚህ በያዕቆብ መልእክት ለጻፈላቸው ሰዎች በጣም በገንዘባቸው በሚያገኙት ነገር ይመኩ ስለነበረ፣ ስለዚህ የሰው ልጆች መመኪያ ብዙ ነው ልላችሁ። በዘር የሚመካ አለ እኮ፣ የኔ ዘር ከሌላው ዘር የተሻለ ነው ብሎ የሚያስብ ማለት ነው።
እግዚአብሔር እንግዲህ ከዚህ ከትዕቢተኝነት መንፈስ እያንዳንዳችንን ይጠብቅ። አሜን ነው ወገኖች። የማይዳስሰው የማይነካው ሰው ያለ አይመስለኝም። እነዚህ ኤዶማያኖች እግዚአብሔር አሳነሰው፣ የተናቀ አደረጋቸው። ከዛም በኋላ በታሪክ ውስጥ እንደምንመለከትም ከምድር ላይ የጠፋ ወገን ነው። አሁን የለም የኤዶምያስ ዝርያ። እግዚአብሔር መኖሪያቸውን እንደነቀለና ከምድር እንደጠፉ ይናገራል። እስቲ ወደ ኢዮብ ምዕራፍ 39 ላይ ልውሰዳችሁና እግዚአብሔር ለኢዮብ የተገለጠበትን ነገር እንመልከት ማለት ነው። በምዕራፍ 38 ላይ፣ ኢዮብ ምዕራፍ 38 ላይ ሄደን ስንመለከት የምናየው ነገር አለ። እግዚአብሔር ለኢዮብ የተገለጠበት መንገድ፣ ለኢዮብ ጥሩ experience የለውም። ኢዮብ እግዚአብሔር በዚህ ምዕራፍ ላይ ሲመጣ፣ ምዕራፍ 38 ላይ ሲገለጥና ሲናገረው በአውሎ ነፋስ ነው የመጣው። ኢዮብ ደግሞ ያው ጥሩ ልምድ የለውም አውሎ ነፋስን ሲያስብ፣ ምክንያቱም ልጆቹንም ያለውንም ነገር ያጣው ትልቅ አውሎ ነፋስ መጥቶ ነው አይደል ጥርግርግ አድርጎ የወሰደበት። ስለዚህ አንድ የጎዳን ነገር፣ አንድ ያለፍንበት ነገር ሁል ጊዜ እሱ ሲመጣ ያንን ነው አይደለም የሚያሳስበን። ስለዚህ ጥሩ እንትን የለውም እሱ። ግን እግዚአብሔር በዚሁ መንገድ ነው ለእሱ የተገለጠ። ስለዚህ ምንድን ነው ያለው እዛ ስፍራ ላይ መተን ምዕራፍ 38 ላይ ስንመለከት ለኢዮብ ማለት ነው፣ ቁጥር 2 ላይ ምን ይላል? ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገር አለው ለኢዮብ። ኢዮብ እኮ ብዙ ምዕራፍ ተጉዞ መጥቷል አይደል? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን እያለ ግን እየመጣ እየቆየ ሲመጣ ባልንጀሮቹም ሲነዘንዙት ግን በኋላ ላይ ወደ ምን መጣ? እኔ ፍጹም ነኝ ወደ ማለት አደረሰው ማለት ነው። ስለዚህ እግዚአብሔር ግን ሲመጣና ሲገለጥ ምንድን ነው ያለው? ያለ እውቀት በሚነገር ቃል እውቀትን የሚያጨልም ማን ነው አለ። እስቲ ተነሳና ወገብህን ታጠቅና እንነጋገር አለው። ከእግዚአብሔር በላይ አዋቂ የሆነ ማንም የለም። የቱንም ያህል አውቀናል ብለን ብናስብ ማለት ነው። የቱንም ያህል የምናውቀው ነገር አለን ብለን ብንነሳ እግዚአብሔርን ያህል ልናውቅ አንችልም። ገና የማናውቀው ነገር ነው በጣም ብዙ ነገር ያለው። ሁላችንም እንዳውም አለማወቃችንን ነው ማሰብ ያለብን እንጂ እኔ ይሄን አውቄያለሁ፣ እኔ ይሄን ደርሼበታለሁ ብለን የምንለው ነገር ሊኖር አይገባም። ዛሬ ምንም አለማወቄን ነው የማውቀው። ይሄ ትህትና መንገድ ነው። ግን ጽድቄን የምደረድር ከሆነ፣ የኔን ማንነት የምደረድር ከሆነ በእግዚአብሔር ፊት ግን ልክ ለኢዮብ እንደተባለው ማለት ነው፣ ማን ነው የሚናገር አለው። ከዛ ቁጥር 15 ላይ ከበደለኞች ብርሃናቸው ተከልክለዋል፣ ከፍ ያለው ክንድ ተሰብሯል አለ። እግዚአብሔር ከበደለኞች ብርሃንን ይወስድባቸዋል፣ ከፍ ያለውን የተበተውን እኔ ነኝ የማውቀው የሚለውን በእግዚአብሔር ላይ ልቡን የሚያሳድገውን እግዚአብሔር ምን ያደርገዋል? ይሰብረዋል። እግዚአብሔር የተመሰገነ ይሁን። ለትምህርታችን ስለሆነ የእግዚአብሔር ቃል የሚናገረን በምንሰማው ነገር ልባችን አይክበድ። ግን ወደ ምንድን ነው እግዚአብሔር የሚያመጣን? ለትሑታኖች ነው። ለትሑታኖች እግዚአብሔር ጸጋን ይሰጣል ነው የሚለው። ያ የእግዚአብሔር ጸጋ እኮ የተትረፈረፈ ነው። Simply እግዚአብሔር ከውስጣችን ካሉ ትናንሽ መታመኛዎች የምንመካባቸው፣ ዛሬም ሳናስበው ተደግፈን ብለን የምንላቸው እውቀቶቻችን ሊሆኑ ይችላሉ። ተምረናል፣ አግኝተናል የምንላቸውን ነገሮች ከመስመር እንዳያወጡን፣ ነገር ግን አሁንም ወደ ትህትናው ልምምዳችን ውስጥ እንድንመለስ ስለሚወድ ነው እግዚአብሔር የሚናገር አይደለ? ስለዚህ እግዚአብሔርን እናመሰግናለን ማለት ነው። በወደደው መንገድ ይናገር። ኢዮብን የሚያህል ትልቅ የእግዚአብሔር ሰው፣ የተመሰከረለት ሰው፣ በትዕግስቱ ምሳሌ የሆነን ሰው እግዚአብሔር ግን መጥቶ challenge ነው ያደረገው አይደል? አዎ፣ challenge ነው ያደረገው እንጂ በሌላ መንገድ እንኳን አልተገለጠለትም። ስለዚህ እግዚአብሔር ቢናገረን፣ challenge ቢያደርገን ስለሚወደን ነው። አሜን ነው ወይ ወገኖች? ስለሚወደን ነው። እሺ፣ አሁን እንግዲህ ስለ ትዕቢት ኢዮብን ለማስተማር እግዚአብሔር የምድረ በዳ እንስሳቶችን ምሳሌ አድርጎ ሲጠቀም እንመለከታለን። ይህንን ስፈጥር፣ ይህንን ሳደርግ፣ ያንን ሳደርግ አንተ የት ነበርክ? ይህንንስ ታውቃለህን? እያለ ብዙ ነገር challenge አደረገው። ስለዚህ እና ምዕራፍ 39 ቁጥር 13 ላይ ሄደን ስንመለከት ከምድረ በዳ አውሬዎች ወይም የወፍ ዝርያ ስለሆነች ስለ ሰጎን ያነሳለታል። 39 ቁጥር 13 ላይ እንደዚህ አለው፣ የሰጎን ክንፍ በደስታ ይንቀሳቀሳልን? ነገር ግን ክንፏና ላቧ ጭምት ነውን? እንቁላሏን በመሬት ላይ ትተዋለች፣ በአፈርም ላይ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳ አውሬ ይረግጠው ዘንድ ትረሳለች። እሷ የእሷ እንዳልሆኑ በልጆቿ ትጨክናለች። በከንቱ ብትሰራ አትፈራም፣ እግዚአብሔር ጥበብን ከእሷ ከልክሏልና ማስተዋልንም አልሰጣትምና። ወደ ላይ ከፍ ከፍ ስትል በፈረስና በፈረሰኛው ላይ ትሳለቃለች አለ። ዛሬ ምንድናቸው እነዚህ ስለ እንስሳ ምናምን የሚያጠኑ ሰዎች ባህሪያቸውን ያጠናሉ። እንቁላል እንዴት እንደምትጥል ምን አይነት ነገር እንዳላት የእያንዳንዱን የእንስሳ ባህሪ ይከታተላሉ፣ ያጠናሉ። ግን እግዚአብሔር ማስተዋሏን ጥበብና ማስተዋልን ከእሷ እንደወሰደ ግን ሊያውቁ አይችሉም አይደል? ሊያውቁ አይችሉም። እንቁላሏን እንደምትጥል፣ እንቁላሏን እንደምትረሳ፣ ያላት physical ክብደቷን፣ ርዝመቷን፣ ምናምኗን ሊያጠኑ ይችላሉ ማለት ባህሪያቶቿን ሊያገኙ ይችላሉ። ግን እግዚአብሔር ግን ያንን ነገር እንደወሰደባት በጥናት አይገኝም። የሚናገረው መጽሐፍ ቅዱስ ብቻ ነው። እሺ ስጎንን ተመልከቱ። ስጎን ማነው? ሰጎን ማለት ሰጎን ስጎን አልኩ። ሰጎን ስጎን እንዳለላችሁ ቀጥዬ። እሺ ፈታ በሉ እስቲ። ኢየሱስ ጌታ ነው። ሰጎን እንደምታውቁት የምትመካበት ክንፎቿን ስትዘረጋ ማለት ነው። ከሌሎች ጋር ስታስተያይ አለ አይደል? ስታስተያይ ትምክት ነው እሱ። ትዘረጋዋለች። ሌሎችን by the way የወፍ ዝርያ ነው፣ አትበርም፣ ሰጎን አይበርም። ግን YouTube ላይ ገብታችሁ መመልከት ትችላላችሁ። ልክ እንደ ግመል ነው የምታክለው። በጣም ረጅም ነች። እግሯ በጣም ረጅም ነው። በጣም ቁመቷ almost 2 ከምናምን ወደ 3 ሜትር የሚያህል በጣም ግዙፍ፣ አንገቷ የሰገገ፣ እግሯ በጣም ረጅም የሆኑ፣ አይኖቿ በጣም ትልልቅ የሆኑ ነች። በሰዓት 70 ኪሎ ሜትር በፍጥነት መሮጥ የምትችል ነች። እኔ ይህንን እንትን ለማለት ጉግል አድርጌ ስገባ ጉድ ነው፣ እንዴት ያንም ያህል ግዙፍ እንዴት እንደምትሮጥ እና የሆነ ሳይክል የሚያደርጉ እነሱን ስታባረር ነው ያየሁት። ጀት ነው የምትሮጠው። እሺ እንመለስ። እነዚህ ሁሉ ያላት የሰውነቷ አንገቷ ወደ ላይ መሰገጉ፣ የአይኗ ትልቅ ሆኖ ሁሉን ነገር ለማየት መቻሉ፣ እግሯ በጣም ረጅም ከመሆኑ የተነሳ እነዚህ ሁሉ ለሷ ሌሎችን ስታይ መመኪያዋ፣ በክንፏ ትኩራራለች። ይቀጥልና ምንድን ነው? እንቁላሏን በመሬት ላይ ትተዋለች፣ በአፈር ውስጥም ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳ አውሬ ይረግጠው ዘንድ ትረሳለች። ለወለደቻቸው ለጣለችው እንቁላሏ እንኳን ጉዳይ የላትም ማለት ነው። የምድረ በዳ አውሬ ይረግጠው ዘንድ ይበላው ዘንድ የራሷ እንዳልሆኑ ትረሳለች ይላል። ምን አይነት ጭካኔ! ትዕቢት ነው። ለራሷ ብቻ ነው እንጂ የምታስበው ባላት ነገር ላይ ብቻ ነው የምትመካው። እግሯን ወደኋላ አንስታ ስትማታ ልክ አንበሳ በክርኑ አንድ ሰው ጸጥ እንደሚያደርግ ጸጥ የሚያደርግ ጉልበት ሁሉ አላት እግሯ ላይ ማለት ነው። ስለዚህ ወገኖች ሆይ ምንድን ነው ከዚህ ሀሳብ ውስጥ የምንማረው? ከዚህ ውስጥ ምን እንማራለን?
ሰዎች በመካከላችን ያሉ ሰዎች ሲጠፉ፣ የኛ እንዳልሆኑ፣ ወገኖቻችን እንዳልሆኑ፣ ሲደክሙ፣ ሲጠፉ፣ በተለያየ አይነት ሁኔታ ውስጥ ሲኖሩ ልንተዋቸው፣ ልንረሳቸው፣ የራሳቸው ጉዳይ ልንል ይገባናል ወይ? አይገባንም። እኛ በመቆማችን፣ እኛ በእግዚአብሔር ጸጋ በመመላለሳችን የደከመውን ስናይ በድካሙ እንፈርድበታለን፣ እንረሳዋለን ወይስ? እንደዚህ አይነት ሕይወት ካለ የምንመካበት የራሳችን መቆም ብቻ ትምክህት እንዳይሆንብን እግዚአብሔር እየተናገረን ያለ። ስለዚህ አውሬ ይረግጠው ዘንድ ይበላው ዘንድ ትረሳለች ይላል። ክፉ በክፉ ተይዘው የሚረዳቸው አጥተው የሚያግዛቸው አጥተው ብዙዎች ጠፍተው ሳለ እኛ ቸል ልንል በፍጹም አይገባንም ማለት ነው። እግዚአብሔር ለሁላችንም ማስተዋል እንዲሰጠንና ዓይኖቻችንን ከፍተን ማየት እንድንችል፣ ለክፉ አሳልፈን እንዳንሰጣቸው፣ አውሬ ይበላቸው ዘንድ ለክፉ ታልፈው እንዳይሰጡ ልናስብ ያስፈልጋል ማለት ነው ወገኖቻችን። ይሄ እንግዲህ ከትህትና ከትሑታን ልብ የሚወጣ ነገር ነው ማለት ነው። እግዚአብሔር ልባችንን ዝቅ ሲያደርግልን እሷ የጣለችውን እንቁላል ያንን ቅልጥሟን ተንበርክካ ዝቅ ብላ እንደ ሌሎች አቅፋ አሙቃ እንዲወለዱ ለማድረግ እንኳን ለነሱ ጊዜ የላትም፣ ትረሳቸዋለች። እንግዲህ ምን ያህሉ ከአውሬ ምን ያህሉ ከእግር መረገጥ ከአውሬ መረገጥ አልፎ ተወልዶ ልጅ ይሆናል አይደል? የሚበላው ብዙ ነው ማለት ነው። የሚረገጠው ብዙ ማለት ነው። ክፉ የሚረግጠው ክፉ የሚበላው ብዙ ነው ማለት ነው። ጊዜ የላትም ለእነሱን ተንበርክኮ ለማሞቅ። እግዚአብሔር ጉልበታችንን ዝቅ ያደርግልን። እግዚአብሔር ልባችንን ዝቅ ያደርግልን። እግዚአብሔር እያንዳንዳችንን ትሑታን ያደርገን። ወረድ ብለን ለሌሎች የምንማልድ ሌሎችን የምናስብ እንደዚህ ያለ ልብ ይኑርልን። ይሄ የክርስቶስ ልብ ነው አይደል? ወደዚህ ልብ እንድንመጣ ነው። ወደ ክርስቶስ ፍጹም ሙላት የምንደርሰው በትህትና ልብ ነው። ታውቃላችሁ፣ ማንም ወደ ክርስቶስ ሙላት ሊያመጣን አይችልም ከኛ ካልተጀመረ ማለት ነው አይደል? አስተማሪዎች ቢኖሩ፣ እረኞች ቢኖሩ፣ ሐዋርያት ቢኖሩና ቢያስተምሩ እኛ በትህትና ራሳችንን ዝቅ እስካላደረግን ድረስ ማንም ወደ ክርስቶስ ሙላት ሊያመጣን አይችልም። ከኛ ይጀምራል ማለት ነው። የነሱ ትልቅ አስተዋጽኦ ቢኖረው በከንቱ ብትሰራ አትፈራም አለ። ትዕቢት በዝቶ ቦታውን ሲይዝ ራስን አስረስቶ ደፋር ነው የሚያደርገው። ትዕቢተኛ ሰው ምንም አይፈራም አይደል? ምንም ቀጥ ነው የሚለው፣ ማንንም አይፈራም። የፈለገ ነገር ቢመጣ እንጂ ራሱን ለማዋረድና ለመፍራት ዝቅ አይልም። እሷ እንደማትፈራ ይነግረናል። በከንቱ ብትሰራ ምን አለ? አትፈራም። ትዕቢተኛ ነች ማለት ነው አይደል? ትዕቢተኛ ነች። ምሳሌ ምዕራፍ 18 ቁጥር 12 ላይ ሰው ሳይወድቅ በፊት በልቡ ከፍ ከፍ ይላል። ምሳሌ ምዕራፍ 18 ቁጥር 12፣ ሰው ሳይወድቅ በፊት በልቡ ከፍ ከፍ ይላል። ከፍ ከፍ በልቡ ከፍ ከፍ ማለት ሲጀምር ውጤቱ ምንድን ነው ማለት ነው? ውድቀት ነው ማለት ነው። ትህትና ክብርን ትቀድማለች። ትህትና ክብርን ትቀድማለች። ትህትና ሳይኖር ክብር አይመጣም። ክብር ሊመጣ አይችልም። ትህትና ሰውን ለክብር ግን ያዘጋጀዋል። ትህትና ሰውን ለክብር ነው የሚያዘጋጀው። ትሑታን እየሆንን በመጣን ቁጥር እየከበርን ነው የምንመጣው። ግን ማን ነው የሚቀድመው? ትህትና። ክብር ቀድሞ አይመጣም፣ ሊመጣ አይችልም።
በምንም ስሌት። ስለዚህ እንግዲህ እግዚአብሔር የትሑታንን ጉባኤ ይፈልጋል ማለት ነው። እግዚአብሔር ሁላችንም ትሑታን ያድርገን። እግዚአብሔር ጥበብን ማስተዋልን ከእሷ ወስዷል። እግዚአብሔር ከትዕቢተኞች ላይ ምንድን ነው የሚያደርገው? ጥበብንና ማስተዋልን ይወስዳል። በራስ እውቀት በራስ ባለ ነገር ሂድ እዛ ተወጣው ብሎ ማለት ነው። የእግዚአብሔር ሰው ደግሞ ጥበብ ከሌለው ማስተዋል ከጎደለው ምን ሊሆን እንደሚችል አስቡት። ከጨዋታ ውጭ መሆን ማለት ነው። አንደኛ ያ ትዕቢተኛው ማለት ነው። ተብዮ ከእግዚአብሔር ዘንድ የወደቀው ትዕቢተኛ በሚጫወትበት ዓለም ላይ ተዋናይ መሆን ማለት ነው። እሺ፣ ወደ ላይ ከፍ ከፍ ስትል በፈረስና በፈረሰኛው ላይ ትላለች፣ ትሳለቃለች። እስካሁን ድረስ ገና እየጎነደፍክ ነው አንተ ምናምን ነው የምትለው ማለት ነው። እስካሁን ገናውን እስካሁን እዛ ነህ፣ ገና አሁንም መሬት ትጭራለህ። ቀና ቀና ስትል፣ ስግግ ስግግ ስትል፣ ከፍ ከፍ ስትል ሌላውን እንደዚህ ማየት ትጀምራለች። አቤት ዛሬ ወረድኩባችሁ። ክብር ለእግዚአብሔር። እግዚአብሔር እንኳን በሰው በእንስሳም እየተናገረ ነው። ስለዚህ እግዚአብሔር እናመሰግናለን። እስቲ ወደ ትህትና ዞር እንበል ደግሞ ማለት ነው። እንግዲህ ለትህትና ትልቅ ምሳሌ የሆነን ጌታችን ኢየሱስ ክርስቶስ ነው። ሁላችንም ወደምናውቀው ክፍል ላይ እንሄድና ፊልጵስዩስ ምዕራፍ 2 ላይ ነው የምናገኘው ሀሳቡን። እሺ፣ ፊልጵስዩስ ምዕራፍ 2 ከ1 ጀምሬ ላንብብላችሁ። አሁን ይህንን ክፍል ስንመለከት አብረን ማየት የሚገባን ነገር ምንድን ነው? ምናልባት ጎበዝ በሆን ኖሮ በስዕል አድርጌ ባሳያችሁ ጥሩ ነበር። ግን ሁላችንም አንድ የሆነ ፓራግራፍ አድርገን በአእምሯችን እሱን እያየንም አብረን እንመለከተዋለን ማለት ነው። ከቁጥር 1 ጀምሮ ግን ላንብብላችሁ። ይሄ የትህትና መንገድ ነው። ቅድም እንደተነጋገርነው የትህትና መንገድ የክብር መንገድም ነው። የክብር መንገድም ነው። እሺ፣ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን አለ። ነገር ግን እያንዳንዱ ባልንጀራውን ከራሱ እንዲሻል በምን ይቁጠር አለ? በትህትና ይቁጠር። እሱም ምን ይበል? ወንድሜ ከኔ ይሻላል ብሎ በምን ይቁጠር? በትህትና ይቁጠር። እኔም ወንድሜ ከኔ ይሻላል ብዬ በትህትና ልቁጠር። ይሄ ሲሆን እሱ እንደሚነግረን በመካከላችን ምን ይሆናል ማለት ነው? በአንድ ሀሳብ መስማማት ይኖራል ማለት ነው። እሱ በትህትና እየቆጠረ ወሰን ከኔ ይሻላል ብሎ ሙሴ በትህትና እየቆጠረ፣ እኔ ግን በትህትና ይህን ነገር ባልቆጥር በአንድ ሀሳብ ልንስማማ አንችልም። ስለዚህ ሁላችን ማለት ነው በእግዚአብሔር መንግስት ውስጥ በእግዚአብሔር ዓለም ውስጥ የምንኖር የእግዚአብሔር ሰዎች ሁሉ ሁላችንም ልንመስለው የተገባው አንዱን ጌታ ኢየሱስ ክርስቶስን ነው። ስለዚህ የትህትናው መንገድ ከሱም እንደምንማረው አንዳችን ለአንዳችን በዚሁ አቆጣጠር ውስጥ በዚሁ ስሌት ውስጥ ገብተን ሁላችንም ስንቆጥር በአንድ ሀሳብ ወደ መስማማት ይመጣል ማለት ነው። በጣም ቁልፍ ነገር ነው። እሺ፣ ቁጥር 5 እንግዲህ ምን አለ? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ገና አስቀድሞ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የነበረ ሐሳብ ነው አሁን የምንነጋገረው። ይሄ ሐሳብ በእናንተ መካከል ምን ይበል ይሁን አለ። አሁን ሰንጠረዡን ተመልከቱ። እንግዲህ ከቁጥር 6 ጀምረን አብረን እንመልከት። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። አምላክ ሆኖ ሳለ፣ በዘላለም ክብር ሆኖ ሳለ፣ ንጉሥ ሆኖ ሳለ፣ ዙፋኑን፣ ክብሩን፣ ትልቅነቱን፣ ከእግዚአብሔር ጋር ያለውን እኩልነት አምላክነትን እንደ መቀማት አልቆጠረም። ኢየሱስ አሁን ከፓራግራፉ ምን እያደረገ ነው? ከከፍታው ምን እያደረገ ነው? እየወረደ ነው። አሁን ሰንጠረዡ እየወረደ ነው። ኢየሱስ ምን ብሎ እንደ መቀማት ሳይቆጥር። ይህን ፓራግራፍ ስትመለከቱት ቁጥሩን በጎን በኩል አድርጉ። ከ5 ወደ 6፣ ከ6 ወደ 7፣ ከ7 ወደ 8፣ ከ8 ወደ 9 ወረደ ማለት በቁጥር ስሌት ምን ማለት ነው? እየጨመረ መጣ ነው እንጂ እየቀነሰ መጣ አይደለም። አይደል? አሁን እሱን የቁጥሩን ስሌት ይዛችሁልኝ ኢየሱስ ከ5 ወይም ከ6 አሁን ወደ 7 እየወረደ ነው የሚመጣው። ወደ ታች እየወረድክ በመጣህ መጠን ግን ምን እየሆነ ነው? ወደ ላይ ደግሞ እየጨመርክ። እሱ አምላክ ሆኖ ሳለ ይህንን እንደ መቀማት ሳይቆጥር ወረደ። እሺ፣ እንደገና ዝቅ አለ። አሁን ኢየሱስ እየወረደ ነው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ኢየሱስ ወረደ። አሁን ቁልቁል ወደ ታች ወረደ፣ ወደ 7 ወረደ ማለት ነው። ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ። አሁንም ኢየሱስ አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ ራሱን ባዶ አድርጎ ይኸውም ለመስቀል ሞት፣ ለተዋረደ ሞት፣ በእርግማን ለሚጠራ ሞት ራሱን ምን አደረገ? አዋረደ፣ ወረደ ወደ ታች ዝቅ እያለ ሄደ ኢየሱስ። ከ5 ወደ 6፣ ከ6 ወደ 7፣ ከ7 ወደ 8 ኢየሱስ ቁልቁል ወረደ። ከምን ወረደ? ከከፍታ ወረደ። እየወረደ ቁጥሩ ግን እየጨመረ ነው። አሁን ግን በዚህ ምክንያት ኩርባ ወደ ላይ መነሳት ጀመረ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ አደረገው። አሁን ኢየሱስ ከዝቅታ ምን እያለ ጀመረ? እየጨመረ መጣ። ወደ 9 ወጣ፣ ታጠፈ ወደ ላይ፣ የክብር መንገድ ጀመረ ማለት ነው። የመውረዱ እየወረድን ስንመጣ የሚመስለን እየጎደልን ሊመስለን ይችላል። ግን ወደ ክብር መንገድ ግን እየጨመርን እየወረድን ነው ያለነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ዝቅ ባለን ቁጥር ብዙ ጊዜ ያለንን ነገር ለቆ አንተ ከኔ ትሻላለህ ማለት ነው የሚተናነቀን አይደል እንዴ? አሁን ያልኩት ካልሆነ እንዳውም እኔ አንተን በብዙ ነገር እበልጥሃለሁ፣ አንተ ይሄ የለህም፣ አንተ አልተማርክም፣ እኔ ተምሬያለሁ፣ እኔ ከአንተ የተሻለ ነገር አለኝ ብለን እኔ መኪና አለኝ ገና አንተ በእግር እየዳከርክ ነው ብል ማለት ምን እንደሆነ ታውቃላችሁ? በልብህ ነው እኮ ያለው አይደለ? ኤዶምያስ በልብህ ነው። ከዚህማ እግዚአብሔር ይባርካችሁ ደህና ናችሁ ምናምን ስል ትሁት አይደለም መስለው፣ ግን ልብህ በልብ ግን ያለው አይታወቅም ማለት ነው። ግን ኢየሱስ ምሳሌያችን ነው። ልንመስለው የተገባው ኢየሱስን ነው። እየወረድን ስንመጣና ለወንድሜ አንተ ትሻላለህ ማለትን ስንጀምር እየጎደልን እንዳይመስለን ማለት ነው። ወደ ክብር መንገድ እየሄድንም እንድናውቅ ያስፈልጋል ማለት ነው። ስለዚህ አንከስርም። እግዚአብሔር አንድ ቀን ምን ይጀምራል ማለት ነው? ይጀምረዋል፣ ወደ ላይ ውጣ ይላል ማለት ነው። ለትሑታን እግዚአብሔር ጸጋን መስጠት ይጀምራል ማለት ነው። ከፍ ከፍ ከስም ሁሉ በላይ ያለውን ስም አለ። በሰማይ ላይ በምድር ላይ በታች ላሉት ማለት ነው። መላእክትም ቢሆኑ የሰው ዝርያም ቢሆን ወደ ታች ያለው የመናፍስቱም ዓለም ይሁን ኢየሱስ እሱ ጌታ እንደሆነ ምላስ ሁሉ ሊመሰክር ኢየሱስ እየወጣ ሄደ። ኢየሱስ ከፍ እያለ ሄደ። ወጣ ኢየሱስ ከፍ ከፍ አለ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን እግዚአብሔር ጸጋን ይሰጣል። እግዚአብሔር ያነሳናል። ትሑታን በሆንም መጠን እግዚአብሔር ግዴላችሁ፣ እግዚአብሔር በጥበብ በማስተዋል በእውቀት በሞገስ እግዚአብሔር ከፍ ከፍ ያደርጋል። እኛ መዋረድን ያቃተን እንጂ በተዋረድን መጠን ግን እግዚአብሔር ያከብራል። አሜን ነው ወይ? ኢየሱስ ጌታ ነው። ስለዚህ ወገኖች የእግዚአብሔር ጸጋ ለሁላችን ይሁን። ቅድም እንደከበዳችሁ ከብዷችሁ አትቀሩም። እግዚአብሔር ግን ከፍ የሚያደርግ አምላክ ነው። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 3 ላይ ቅድም የዘለልኩት ሐሳብ ነው። ከሰጎኑ ጋር አብሬ ባወራው ጥሩ ነበረ። ሆኖም ግን ምንም አይደለም። እንደዚህ ነው የሚለው ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 3 ላይ ቀበሮች እንኳን ጡታቸውን ገልጠው ግልገሎቻቸውን አጠቡ፣ የወገኔ ልጅ ግን እንደ ምድረ በዳ ሰጎን ጨካኞች ሆኗል አለ። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 3። ቀበሮች እንኳን ጡታቸውን ገልጠው ግልገሎቻቸውን ምናምን አጠቡ። ለነሱ ጊዜ ያላቸው ማለት ነው። ቀበሮች እንኳን። የወገኔ ልጅ ግን ሕዝብ ተርቦ ሕዝብ የሚረዳው አጥቶ ሕዝብ የሚያስበው አጥቶ አይደል እንዴ? የሚያጠባ የሚመግብ አይደል እንዴ? የሚመግብ ነው፣ የሚንከባከብ ነው፣ የሚያሳድግ ነው። የወገኔ ልጅ ግን አረ ጭከና ይነሳ በኢየሱስ።